እየጮኸ አይደለም። ምን እየጠበቃችሁ ነው እናንተ?
ኧረ በእናትህ።
በጣም እያዘናችሁለት ነው።
ስማ በል እሺ
በግነት ያምርባል።
የኔ ፍቅር።
በል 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 በል።
እሺ።
ዝም በል።
እሺ።
አይደለም፣ ሩ ስልህ አንድ ሁለት ሶስት።
እሺ እጃቸው በጣም ነው የሚያምረው። እሺ።
እሩ በል። እሩ አይደለም፣ ሚያው ነው የምትለው። እሩ ስልክ እሩ።
ሚያው።
እሩ።
ሚያው። በእናትሽ በእናትሽ።
ቆይ ልንከስክ።
ኧረ በእናትሽ።
ያዙት።
ኧረ ወይኔ አንቺ፣ ኧረ በእናትሽ ወይኔ፣ ኧረ ፍቅር።
ፍቅርዬ የኔ ቀብራራ፣ የኔ ጠንበለል፣ የቡታጅራ ንግስት፣ የኢትዮጵያ ሞዴሊስት ነው። በቃ ምን ልበላችሁ ማለት ነው። የብር የቡታጅራ ንግስት፣ የኢትዮጵያ ሞዴሊስት እኮ ነች ፍቅርዬ። ኧረ እኔ ዛሬ ፍቅርዬ ማለት ነው በደንብ አይኔን ገልጬ መነጽር ለብሼ አይቼ ነው እንጂ አንቺ መሆንሽን ራሱ ተጠራጥሬ ማለት ነው። የቱርክ ፊልም ማነው ስሟ እዛ ጋ ቱርክ ፊልም በጣም በቃ እንደዚህ እያሉ ምናምን ሲሰሩ ነው እኔ ያለው ማለት ነው። እና አሁን አሁን እንኳን አሁን ያለው እንዴ እንደው ደስ ይሉኛል እንደዚህ አይነት በቃ ጀግና ሴት ምናምን ማለት እና እንደ ቱርክ ፊልም እንደው እንደ ቱርክ ሀገር ሄደች እንደ ፍቅር ኧረ እንደውም በቃ ምን ልባላችሁ እንደው በደንብ አይቼ ነው ፍቅርዬ፣ የኔዋ ፍቅርዬ፣ የኔዋ ቀብራራ፣ የኔዋ አንበሳ፣ የኔዋ ጠንበለል መሆኗን መቼ በቃ ምን ልበላችሁ ማለት ነው። እንደዚህ ነው በቃ እንዴ በቃ ጥሩ ነገር እኮ ማለት ምን መሰላችሁ? በቃ ጀግና ሰው ከተከተላችሁ ጀግና ትሆናላችሁ። የሆቴል ሴት በቃ ሆቴል ለሆቴል እየሄደች ሆዷን የምትሞላ ሴት ከተከተላችሁ ደግሞ እንደዛው ነው። እናንተ ልብሳችሁን ቆመጥመጥ ብላችሁ ሂዳችሁ ልክ እንደዛች እንደ አህያዋ፣ አህያዋ ነው ማለት እኔ አልፈልግም፣ ስሟን አልጠራም ካሁን በኋላ ማለት ነው። ልክ እንደዛች እንደ አህያዋ አዲስ አበባ እንደምትኖር እንደ አህያዋ ማለት ነው። ማነው ስሟ? ሸጊቱ። እንደዛች ትላንትና ዳኒ ጋር የመጣችው አህያዋ ማለት ነው። እሷ እንደሷ ማለት ይቅር በላይ ማለት ነው። ሆቴል ለሆቴል እየሄዳችሁ ወንዶች ጋራ ሆዳችሁን እየሞላችሁ ልትወው ብዙ የምለው ነገር ነበር በነገራችን ላይ ማለት ነው። ስለ እሷ ብዙ የምለው ነገር ግን ሴት ልጅ ስለሆንኩ ልትወው በቃ ልትወው ማለት ነው። እና ፍቅርዬ አይገርምሽም? የኔ ልጅ ራሱ እንዳንቺ ጀግና እንድትሆን ነው የምፈልገው ማለት ነው። ያኔ ለወደፊት የምወልድ በቃ ጀግና እንድትሆን ነው የምፈልገው ማለት ነው። እና በቃ የኔ ቀብራራ ፍቅርዬ እንደዚህ ነው። እናንተ እዛ ሰፈር ማለት ነው፣ እዛ ሰፈር ምድረ ራቁታ ሙላ ማለት ነው። እኔ ልንገራችሁ ማለት ነው፣ በፓንት በጡት ማስያዣ እየመጣችሁ እዚህ ጋር ራሳችሁን ከምታረክሱ ማለት ነው፣ እንደ ፍቅርዬ ቀብረር ፖሊስ በቃ እንደዛ ሆናችሁ እንደው ፍቅርዬ እንዳይጠልፉሽ እነዚህ ሰዎች፣ እነዚህ ጋርዶች ማለት እንዳይጠልፉሽ፣ እውነት ያስፈራራሉ እንዴ! ወይኔ ፉፉዬን አስጨነቁት እኮ ፉፉዬ ማለት ነው፣ አሰቃዩት ማለት ነው። እና በቃ ሂጅበት ሂጅበት ፍቅርዬ ማለት ነው። ሂጅበት የኔ ቀብራራ፣ የኔ ጀግና፣ የኔ ቆንጆ፣ የኔ ጠንበለል፣ የቡታጅራ ንግስት፣ የኢትዮጵያ ሞዴሊስት። በቃ ሞዴል እኮ ነሽ ኢትዮጵያን የምታስጠሪ አንቺ። እንደው አልገባሽበትም እንጂ ኢትዮጵያን በሞዴሊስት ማለት በቁንጅና በሁሉ ነገር በቃ የምታስጠሪው አንቺ ነሽ ማለት ነው። የ2017 ሞክር የምር ፍቅርዬ ማለት የኔ ቀብራራ። እና ተመልከቱ እንግዲህ እዛ ሰፈር ማለት ነው ብጥጣቂ ልብስ እየላካችሁ ይችን ርካሿን ሴት ማለት ነው፣ ሩታ ተብዬዋ ማለት ነው። ምን ችግር አለው በጠራውን የግልጽ ስሟን ራሱ ጸየፈዋለሁ እንኳን ማንነቷን ማለት ነው። እውነት እኔ እውነቴን ነው የምላችሁ የዚች ሩታ የምትባል ሴት እንኳን አይደለም ስሟን እንኳን ማንነቷ ስሟ ራሱ በጣም ነው የሚዘጋኝ ማለት ነው። በጣም ነው የሚደብረኝ። ምክንያቱም ሆቴል ለሆቴል እየሄደች ወንዶች ጋር ምናምን እከሌዬ ምናምን እጭ እጭ እየሄደች እየሳበች ከዛ ሆዷን እየሞላች ዝም ብላ አልለውም፣ በቃ አልለውም። ብቻ እንደዛ ርካሽ ሴት ነች by the way ማለት ነው። እና ፍቅርዬ ከፍቅር የተማሩ ጀግንነት ስሩ። ብዙ የሚሰራ ነገር ግዴታ መርከስ አለብሽ እንደ አንቺ ርካሽ ማለት ነው። ሩታ ተብዬዋ ግዴታ መርከስ አለብሽ እንደ አንቺ ቪዲዮ ለመስራት ማለት ነው። አንቺ ለነገሩ የሚያምርብሽ እንደዛ ነው። በቃ አታስፈልጊም አንቺ ሩታ ተብዬዋ ማለት እና ፍቅርዬ የኔ ቀብራራ እንዴት እንዳማረብሽ ማለት ነው። እንዴ እኔ እኮ በቃ የቱርክ actor ናት አልኩ። በቃ በደንብ አድርጌ አይቼ ነው እንጂ በቃ እንደ ፍቅርዬ ለነገሩ ጀግና እኮ ነሽ ፍቅርዬ፣ ጀግናዋ ማለት ነው። የኔ ሞዴሊስት ማለት የኔ ቆንጆ ማለት ነው እና በጣም ዘና ያደርጋል። ያው ፉፉዬን አሰቃዩት by the way ማለት ነው። ፉፉዬን ትንሽ አሰቃዩት፣ ትንሽ አሰቃዩት። ምንም ችግር የለም፣ ምንም ችግር የለም፣ ምንም ችግር የለም። እና ሂዱበት፣ ሂጅበት ፍቅርዬ፣ ሂጅበት፣ ሂጅበት። በውስጥ የምታገኟት ልጆች ማለት ነው። የኔ ቤት ካላችሁ ትሄድበት፣ በቃ ትሄድበት። በጣም ምርጥ ስራ ነው። እንደዚህ አይነት ስራ በቃ አላደ ዘና ፈታ የሚያደርግ በቃ እንደ ፍቅርዬ ማለት ነው። ከእሷ ተማሩ by the way ማለት ነው። እናንተ እዛ ርካሾቹ መንደር ማለት ነው group ተከፋፍላችሁ ከምታለቅሱ አሁን ደግሞ ጉዳችሁ ሳልነግራችሁ ማለት ነው የአብሬሽና የሩታ ደጋፊዎች ተከፋፍለው እየተሰዳደቡ ነው። የሚገርማችሁ ነገር subscribe እናንሳ የከሌን ምናምን እያሉ ማለት ነው እየተሰዳደቡ ለሁለት ተከፍለው ማለት ነው። ያው ከርካሽ እኮ ጥሩ ነገር አይጠበቅም ማለት ነው። መጨረሻችሁ እሳትና ጭድ ያርጋችሁ፣ እሳትና ጭድ ያርጋችሁ። በነገራችን ላይ ማለት ነው እናንተ እኮ እንደዛ ነገር ማለት ነው እንደዛ ነው እና ለኳችሁ የሩታ ደጋፊና የአብርሽ ደጋፊ እያሉ ተከፋፍለው እየተቧከሱላችሁ ነው። ግማሹ ሩታን ይዘቀዝቃል፣ ይችን ሸሌዋል ማለት ነው። ግማሹ ደግሞ ይሄን ጅላንፎ ንፍጣሙን ይዘቀዝቃሉ አብርሽን ማለት ነው። እና ሁለቱም ዘግተውኛል። በነገራችን ላይ እውነቴን ነው የምላችሁ በጣም ዘግተውኛል። خلاص ትናንትና ቪዲዮ ሰርቷል አልሰራባቸው። ምክንያቱም እኔ ርካሽ ሰው ካሁን በኋላ በእነሱ መስራት አልፈልግም። ጸይፌ ነው የምተዋቸው ርካሾች፣ እኚህ ጥሩ ነገር የማያስተላልፉ ዘልዛላዎች ናቸው እነዛ ማለት ነው። እና ብሰራም በቃ በሌሎቹ ነው የምሰራው ካሁን በኋላ ማለት ነው። እስከዛ ነው የተጠቀምኩበትን ፎቶዋቸው ምናምን ማንሳት እፈልጋለሁ። ቤቴ በቃ ቆሽሼው ከረምኩ በእነሱ ስምና በእነሱ profile ማለት ነው። ለብር ብለው ማንነታቸውን የሚያረክሱ፣ ለገንዘብ ብለው እጭ ሴት ናት እንዴ ሩታ? በእናታችሁ ይቺ የሆቴል ሴት፣ ይቺ እኮ የአዲስ አበባ ሆቴል ለሆቴል ሆዷን እየሞላች በቃ ብቻ ለሩታን ለማግኘት ሆዷ ሙሉላት። በጣም ሆዳም ነች። እውነቴን ነው የምላችሁ ማለት ነው። በቃ አዝናኗት። እኔ ልንገራችሁ፣ እሷን ለማግኘት አዝናኗት፣ ሆዷን ሙሉላት። በቃ ምንም ችግር የለባትም። እውነቴን ነው፣ ይቅር በለኝ፣ ምንም ችግር የለባትም። እና እንደዛ ናቸው ፍቅርዬ፣ የኔ ቀብራራ፣ የኔ ቀብራራ እንዴት እንደ በቃ እኔ እኮ ውድድ ማድረግሽ ማለት ነው፣ ውድድ ነው ማድረግሽ። ግን ደጋፊ አይደለሁም። እናንተ ደግሞ ደጋፊ ብላችሁ ሌላ ጉድ እንዳታመጡ። ደጋፊ አይደለሁም ፍቅርዬ፣ ዝም ብዬ ነው የምወዳት። ደጋፊ አይደለሁም ግን እወዳታለሁ። በቃ ከእውነት ከልቤ የምወዳት ፍቅርዬ፣ ፍቅርዬ፣ የኔ ጠንበለል፣ የኔ መለሎ ማለት ነው፣ የኔ አንበሳ። አንበሳው ነብሮ ገባ ሰባብሮ የሆነ እንትን የት ነው የሰማሁት? አንበሳው ነብሮ ገባ ሰባብሮ የሚል እንትን ሰምቻለሁ መሰለኝ። እና የኔ ጀግና ማለት ነው የኔ አንበሳ። አንበሳ በእንግሊዝኛ ምን መሰላችሁ? Lion፣ lion, the lion፣ LION፣ አዎ lion አውቀዋለሁ። እና እንግሊዝኛ እኮ ሞክራለሁኝ። አብርሽን እበልጠዋለሁ በእንግሊዝኛ። በነገራችን ላይ አሁን አዲስ አበባ ገብቶ እየተማረ፣ ኧረ ይሄ ውሸት ነው የሚማረው፣ ውሸት ለቅሶ ምናምን በቃ እሱ ነው የሚማረው። በነገራችን ላይ እንደ አብርሽ አይነት እኮ ትምህርት ቤት ገብቶ አይማርም። እውነቴን ነው የምላችሁ። ምክንያቱም ውሸት ነው የሚማረው። መማር ይፈልገው ቪዲዮ ለመስራት ለቅሶ እንዴት ብዬ ላልቅስ፣ ምን ልጨምርበት ካይኔ ምናምን እንደዛ ነገር እኔ በእነሱ መስራት አልፈልግም by the way ማለት ነው። እና ስንት የሚሰራበት ምርጥ ምርጥ ልጆች እያሉ እንዴት ነው እኔ በንፍጣምና በሆቴል ሴት የምሰራ? አልሰራም። በቃ እንደዛ ነው እላችኋለሁ። እና ውዶችዬ ተመችቶኛል። ያው ፉፉዬን ተጫወቱበት ግን ተጫወቱበት። ሁለት ሁለት ትልቅ ያስፈራሩ። ፍቅርዬ ወይኔ ነከሰች፣ ወይኔ ፍቅርዬ ተጫወተች። በቃ ፍቅርዬ መንካት አትንካ። አዎ ፍቅርዬ አትንካ ፉፉዬ ማለት ነው። አዎ ብድሩን አችለውም፣ በቃ ብድሩን አችለውም ማለት ነው። እና ሂጅበት ፍቅርዬ፣ የኔ መለሎ ማለት ነው፣ የኔ አንበሳ በጣም ነው ያማረብሽ ደግሞ በቃ አለባበስሽ ምናምን አባቴ የቱርክ ፊልም ህንዱ actor ኦቹን እኮ ነው የምትመስል የእውነት የኔ ቆንጆ። ደግሞ እኮ እንዴት እንደምታምር ፍቅርዬ፣ በጣም እኮ ነው የምታምረው። በጣም እኮ እንዳሉ እንጂ እነዛ የኡጋንዳ እንትን የሚመስሉ ማለት ነው አሉ ሁለቱ ከሊያፋ ያስገባችሁና ፍቅርዬ ማለት የኔ ጸዳል ማለት ነው። ምንድን ነው ጸዳል? አዎ ጸዳል፣ የኔ ጸዳል ማለት ነው። የኔ ጽጌረዳ፣ የኔ አበባ፣ የኔ አንበሳ፣ እወድሻለሁ፣ እወዳችኋለሁ ሁላችሁንም ማለት ነው። Like፣ share፣ subscribe አድርጉ። እንደዛ ነገር የመዳም ቅመም ነኝ ከመዳም ኩሽና እንደዛ ነገር እዛ ሰፈር አትርከሱ። እዛ ሰፈር እንደዚህ ልብሳችሁን የቀዳጅ እንደዚህ ከአንድ ወንድ ጋር ምናምን የተለጣጠፋችሁ አትርከሱ። ጥሩ ጥሩ ነገር ስሩ ብላችሁ አስተላልፉልኝ። እዛ ሰፈር አህዮቹ ሰፈር፣ ርካሾቹ ሰፈር ማለት ነው። አሁን እንደዛ ነገር ራቁት መሄድ ከአንድ ወንድ ከአንድ ወንድ መለጠፍ ስልጥንና አይደለም። ፍቅርዬ የኔ ቀብራራ ወድሻለሁ፣ ወዳችኋለሁ። By the way like፣ subscribe፣ share አድርጎ okay። አዎ ትእዛዝ ነው በቃ ትእዛዜን አክብሩ ማለት ነው።